ገና በማለዳ የንጋቷን ጀንበር ቀድሞ አንጸባራቂው የኢስላም ጮራ ከፈነጠቀባቸው ጥንታዊ ከተማዎች መካከል አንዷ ነች። በኢትዮጵያ ምድር የእርሷን ያህል ኢስላማዊ ጥልቅ ታሪክ ያለው፣ በታላላቅ መሻይኾችና በተከበሩ የአላህ ወልዮች አጀባ የተከበበች፣ አስደናቂ የኢስላም ስልጣኔዎች ሀብት ተከማችተው የሚገኙባት ሌላ ሀገርን ፈልጎ ማግኘት በእጅጉ ይከብዳል። ከመጠሪያ ስሟ ምስጢራዊ ኮድ እስከ ዘመን ተሻጋሪ የስልጣኔ ተምሳሌት ቅርሶቿ ከ10ኛው እስከ 19ኛው መቶ ክፍለ ዘመን በቀላሉ ድፍን 1000 ዓመታት ሳይጠፋ የዘለቀ ደማቅ ታሪኳ የይፋት፣ የመኽዙሚ፣ የወላስማ፣ የአዳል፣ የአውሳ፣ የሃርላ ዶዶራ፣ የጎብአድና ሌሎች የኢትዮጵያ ታሪክ ግማሽ ገጽታ የሆኑ አብረቅራቂ የስልጣኔት መዳረሻ ከተማነቷ ከታላቁ አባድር እስከ አሚር ዓብዱላሂ፣ ከፈቂህ ሐሺም አልሐረሪ እስከ ሼኽ ዓብዱላሂ አልዓብደሪ ከማኅፀኗ አፈልቀው እስልምናን ከአጥናፍ እስከ አጥናፍ ዘርተው ባበቀሉት ድንቅ ልጆቿ ከተማዋን ልዩ ያደርጋታል። ህዝቧ ፍቅርንና መከባበርን ሸማው አድርጎ የሚኖር ድንቅ ህዝብ ነው። ምናልባትም ይህችን ልዩ የምታሳሳ ሀገር ኢስላምን ለማጥፋት ምለው ተገዝተው በተነሱ የጥፋት ሞገደኞች አይን ገብታ ታሪክ የማይረሳው ተደጋጋሚ የጭቆናና የበደል ውርጅብኝ ባያደክማት ኖሮ ይህኔ የትና የት በደረሰች ነበር። ሆኖም ግን ከምድረ ገጽ ሊያጠፏት የቋመጡ ኃይሎች ሁሉ አይሆኑ ሆነው ሲጠፉ፣ እርሷ ግን እንደተዋበች አሁንም እንዳማረች አለች፣ ትቀጥላለችም። የበርካታ ስያሜዎች ባለቤት ተወዳጅና ቅድስቷ ከተማ ሐረር መዲነቱል አውሊያ። እነሆ ስለ ሐረር ልንነግራችሁ ከአዲስ አበባ 525 ኪሎ ሜትር ተጉዘን ከጥንታዊቷ ከተማ ገብተን ታሪኳን ለሚነግሩን የታሪክ አዋቂዎች ጥያቄያችንን አቅርበናል። የዚህች ድንቅ አገር መጠሪያ ስያሜ ብዙ ነው። ቢሆንም ግን ሐረር የሚለው ስያሜዋ ከሁሉም ልቆ ይታያል። ለመሆኑ ሐረር የሚለው ስያሜ ከምንና እንዴት ተወሰደ ስንል ጥያቄያችንን አቀረብን።
ሀረር የሚለው ቃል ስያሜው ከሒሳቡል ጁመል ጋር ቁርኝነት አለው እና ያው ሒሳቡል ጁመል ማለት ምንድን ነው? ፊደላት ናቸው። ፊደላት ግን ምንድን ነው የሚወክሉት? ቁጥርን ይወክላሉ። ያ መንገድ ነው ማለት ሒሳቡል ጁመል። እና አሁን ለምሳሌ መስጊድ ጁምዓ ውስጥ ሁለት መናራዎች አሉ። አንዱ መናራ ሱሐይል ይባላል። ያ ሱሀይል መናራ አንድ ጊዜ ምን ሆነ መሰለህ፣ ፈርሶ ነበር እና ያ መናራ ሲፈርስ በዛን ሰዓት ላይ ያደሱት ሰውዬ የሐረር አሚር ነበሩ። አሚር አሕመድ ይባላሉ። መናራው ላይ እሳቸው እንዳደሱት የለበትም ስሙ። ግን በግጥም የተጻፈ፣ በአረብኛ ግጥም ጻፈ አለ። ምንድን ነው የሚለው በግጥሙ? ملك العصر قد بنيت المعالي ይላል። ከዛ በኋላ ይጨርስ ነው መጨረሻ ላይ መቼ እንደ መናራው እንደታደሰ ምን ይላል? فإذا شئت خذ حسابك فاعدد لك نصر من القدوس وفتح ይላል። አሁን እዚህ ጋር لك نصر من القدوس وفتح የሚለውን እነኚህን ጁመሎችን ማለት ነው ወደ ቁጥር ስትቀይራቸው ወደ ስንት ይመጣሉ? 1175 አካባቢ ይመጣል ማለት ነው። በዛን ሰዓት ላይ የመጡ የነበሩት ንጉስ ማን ነበሩ ማለት ነው? አሚር የነበሩት ማን ናቸው? አሚር አሕመድ ይባላሉ። እና እሳቸው እንዳደሱት ነው። ስለዚህ ሐረርም ስንል ሐረርም በሂሳቡል ጁመል ስንመለከት ማለት ነው ራ 200ን፣ ራ እንደገና ደግሞ 200ን እና 200 እና 200 ይሆናል 400፣ ሀ ደግሞ አምስትን ይወክላል ብያለሁ፣ ይቅርታ። ስለዚህ አንድ ላይ ሁን ስንት ሆነ? 405። ይህ ቁጥር ማለት ነው። አንዳንድ ሰዎች ምን ይላሉ? አንዳንድ ሰዎች ሼክ አባድር የሙስሊሞች አባት፣ የሐረሪዎች አባት ወደ ሐረር ሲመጡ ሐረር መጥተው ሐረርን የነበሩት የሙስሊሞች ግዛት ወይም እስላማዊ ግዛት የነበሩት ሰባት ግዛቶች ነበሩ። ለነዛ ግዛቶች ሐረርን head state ያደረጉበት የሚባል ወሬም አለ። ሌሎች ደግሞ ምንድነው የሚሉት? ያች 405 ከሳቸው ጋር የመጡ አውሊያዎች ቁጥር ነው የሚሉ ማለት ነው። ስለዚህ ያም ሆነ ይህ ሐረር ማለት ምንድነው? 405 የሚለውን ይወክላል ማለት ነው።
ቁጥር ትወክላለች፣
እችን ሀገር በርሷ ድዲን ነበር የምትባለው ከዛ በፊት። አሁን እነሱ ሲመጡ እችን ሀገር ምን እንበላት አሉ።
አሁን አንዳንድ አፈ ታሪክ ሀረር የሚባል ዛፍ ነበረ የሚባል ሁኔታም አለ። ያ አይደለም። አሁን ምን እንላስል አንዳቸው ተነሱና በአስማኡላህ አልዓዘም ብናወጣላታት አስማኡላህ አልዓዘም ይሄ የተሻለ ነው፣ ከዚህ የበለጠ የለም። እሰየው ተገኝቶ ተባለ። እሺ አሉ። ከዛ ብስሚላህ ራህማን ራሂም ወሰዱ። ብስሚላህ ራህማን ራሂም ሲወስዱ አላህ ላይ ሀኢን ወሰዱ፣ አራህማን ላይ ራኢን ወሰዱ፣ አራሂም ላይ ራኢን ወሰዱ። አሁን በአብጀድ አቋጠር ወደ አብጀድን ወደ ቁጥር ስንለውጠው እነዚህ ፊደላትን ምን ሆነ? ሀ 5 ነች፣ ራ 200 ነው። ሁለት ራዎች ስንት ሆኑ? 400፣ 405። አንደኛ የመጡትን ወሊዎች ቁጥር ሰጣቸው። ሁለተኛ ሀረር የሚለውን ሰጣቸው፣ ስያሜውን ሰጣቸው። በዚህ አይነት ሀረር ብለው የሰየሟት። ከዛ በኋላ አባድር የነበረውን አካባቢው ላይ አለመግባባት እነዚህን ወደ አንድ በዲን አምር እንዲመጡ አደረጓቸው።
የሀረር መጠሪያ ስሞች ውስጥ አንዱ መዲነቱል አውሊያ ነች። መጀመሪያ ጀበሉ ኑር፣ ጀበሉል አውሊያ፣ በሶስተኛው ደረጃ መዲነቱል አውሊያ ትባላለች። መዲነቱል አውሊያ ማለት በጥሬ ግርድፉ የአላህ ባሮች ወይም የቅዱሳን ዋና ከተማ መናገሻ ለማለት ነው። ይህንንም ስያሜ ልታገኝ የቻለችው በጀጎልና በዙሪያ ያሉት በሰፈሩት የአላህ ባሪያዎች ስፍር ቁጥር የሌላቸው እስካሁን በቆጠራ ብቻ እስከ 438 እና 37 የሚቆጠሩ ያልታወቁት እስካሁን እስከ ሺህ 2000 ሊሆን ይችላል ነው፣ አልታወቀም። በአደርኛ ሱሩዋ ዙንቱርት ቤት ቴጀብካች ይባላል። በስንዝርና በክንድ ባለው ርቀት ውስጥ ለሰፈራችሁ ያላህ ባሮች ተብሎ ነው እና ምን ያህል ብዛት እንዳለው ይታወቃል። ዙሪያዋ ያሉ አጥሮች አሉ የአላህ ባሮች እና በዛ ነው የተባለችው።
ሐረር የሚል ስያሜዋን ከማግኘቷ በፊት የተለያዩ ስያሜዎች የነበሯት ይህች ከተማ በታሪክ እንዲህ እንድትገዝፍ ያደረጓት መስራቾቿ አሁን የከተመችበትን ስፍራ በተለያዩ ምክንያቶች ወሳኝ ሆኖ ስላገኙት መስፈሪያቸው እንዲሆን አደረጉት።
አሁን ያለችበት ቦታ የተመረጠበት ምክንያት እንግዲህ እነዛ ታላላቅ ሰዎች ናቸው የሚያውቁት። ዝም ብለው አንድ ቦታ ተነስተው ይሄ ይሁን ሊሉ አይችሉም። ሊቃውንቱ ምንም እንኳን በእስልምናው እምነት በጣም የተራቀቁም ቢሆኑ በዚህ በሳይንሱም በኩል ምክንያቱም እስላም ከሳይንስ በላይ ስለሆነ የሐረርን መልክዓዊ ምድራዊ አቀማመጥ፣ የሐረርን ነፋሻማነት፣ የሐረርን በወንዞች መከበብ፣ በወንዝ የተከበበች ከተማ ነበረች በመሰረቱ፣ አሁን እንትን ብሎ ነው እንጂ የሐረርን ልምላሜ፣ የሐረርን ልዩ ልዩ የተፈጥሮ እጽዋት በማየት ይህቺ ለዋና ከተማነት፣ እነዚህ መሻይኾች መኖሪያነት፣ ለአውሊያዎች መኖሪያነት፣ ለማስተማሪያነት ትጠቅማለች ብለው ወስነው ሊሆን ይችላል። ዝም ብለው ተነስተው እነሱ አይወስኑም። Basic የሆነ እንትን ይኖራቸዋል፣ እውቀቱ ይኖራቸዋል። ይሄ መሆን አለበት የሚሉበት ምክንያት ይኖራቸዋል።
ለምን እዚህ ቦታ ተመረጠ የሚለው ጥያቄ ይመጣል ማለት ነው። ለምንድን ነው? ስድስት ሰባት የሆኑ ቦታዎች ነበሩ። እነኚህ ሰባት የሚሆኑ ቦታዎች ምን ይባላሉ? አንደኛው ሐሰን ገይ የሚባል አለ። ሐሰን ገይ፣ ትኹን ገይ የሚባል አለ። ሁለተኛ ሩሑቅ ገይ ወይንም ሩቄ ገይ የሚባል፣ ፈረቀ ገይ፣ ሳምቲ ገይ ወይንም ኢታንተ ገይ አው ካንቲ ገይ የሚባል ሰባት ቦታዎች፣ ሰባት አካባቢዎች ማለት ነው። እነኚህ ሰባት አካባቢዎች ለመኖር ተሞክሮባቸው ነበር። ተሞከረባቸው እንደሚባለው እንደሰማ ነው። ግን በኋላ አካባቢው ለመኖር አያመችም።
መጨረሻ ላይ ሰባተኛ ውስጥ አንደኛው ኢታንቴጌ ወይም ካንቴጌ ወይም ሳምቴጌ የምንላት እሷ ሐረር አሁን ያልናት ሐረር ማለት ነው። እሷ ተመቸች እና ከዛ በኋላ በስንተኛው በሂጅራ ሳይሆን በሚላዲ በሰባተኛው ቀርን ላይ ተመሰረተች ይባላል ካንቴጌ በመባል። እና አካባቢ በአጠቃላይ እንዳልኩም በምንድን ነው የሚታወቀው? በሩ ሳዕድዲን ብላዱ ዘይላዕ በመባል ይታወቃል ማለት ነው። ግን ሼክ ባድር ያደረጉት እንዳልነው ምንድን ነው ማለት ነው? ሐረርን ለነበሩት ሰባት ትናንሽ የ Islamic principalities የምንላቸው ግዛቶች ማለት ነው head state አደረጓት፣ ያን ስምም ሰጧት ማለት ነው። ሐረርን የነበሩት ሙስሊሞች ትናንሽ ግዛቶች head አደረጓትና ለሁሉም state አሁን ለምሳሌ ደዋሮ የሚባል አለ። በሐረሪ ፎክሎር ውስጥ የምንጠቅሳቸው ባሌ የሚባል አለ፣ ደራ የሚባል አለ እና እኚህ ትናንሽ state ኦች ነበሩ። አውፋት የሚባል አለ እና ለነዛ ሁሉ ማለት ነው head state ሆና ትልቅ ግዛት ሆኖ ማለት ነው በበሩ ሳዕድዲን በበሩ ዘይላዕ በመባል እንዲጠቃለል አድርገው ማለት ነው ሼክ ባድር አጠናከሩት ማለት ነው።
ይህች ቅድስት የወልዮች ከተማ ሐረር በወቅቱ ራሷን ችላ የምትተዳደርና የተለያዩ ሱልጣኔቶች መናገሻ ሀገር እንደመሆኗ የራሷ የሆኑ ሰፋፊ ግዛቶችና አስተዳደሮች የነበራት እንዲሁም በመንፈሳዊም ሆነ በዓለማዊ ሰፊ ተደራሽነት የነበራት ድንቅና ታሪካዊ ሀገር ነች። ይህም ማለት ሐረር በጀጎል የታጠረችው ትንሽዬ ከተማ ብቻ ሳትሆን ከጀጎል አጥር ውጭ ደምቆ የተንሰራፋ ህልቆ መሳፍርት ክብርና ዝናን የተቸረች ታሪካዊት ሀገር መሆኗን ማወቅ ያስፈልጋል።
ሁለት አይነት ምስክር አለ። አንደኛ ያው ቁሳ ምንድን ነው ቅርሳዊ ምስክር፣ የቅርስ ምስክር ህያው የሆነ ምስክር አለ። ሁለተኛ ደግሞ ጽሁፋዊ ምስክር ነው ማለት ነው። አሁን የቅርስ ምስክር ስንል ምንድን ነው ማለት ነው? አንድን ህዝብ ማለት ነው አንድን ህዝብ ከሌላው ህዝብ ለይቶ አጉልቶ የሚያሳይ መስታወት፣ እንደ መስታወት የሚያገለግል ህያው ቅርጽ። ለምሳሌ አሁን መስጊዶቿ፣ እናንተ ያያችሁት እጅ ጽሁፎቹ፣ ሌላ የውጭ ሰው መስካሪ አያስፈልግህም። እጅ ጽሁፎቹ አሁን ቅድም ያየናቸው ብዙ ነገሮች አሉ። ስለዚህ አንድ በዚህ ልናረጋግጥ እንችላለን። ሁለተኛ ደግሞ በምንድን ነው የምናረጋግጠው? ሁለተኛ በጽሁፋዊ ማስረጃ። ጽሁፋዊ ማስረጃ ስንል እነማን? እነ አልዑመሪ፣ እነ ያዕቁቢ፣ እነ መቅሪዚ የጻፉ ጽሁፎች አሉ ማለት ነው። እነሱን በእነሱን ልናረጋግጥ እንችላለን።
የሐረር ግዛት ማለት በመሰረቱ መታወቅ ያለበት የወላስማ dynasty፣ የመክዙማይት dynasty፣ የአዳል dynasty ዎች በአጠቃላይ በቅደም ተከተል ከመጡ በኋላ የአዳል dynasty ሆና ለብዙ ዓመታት ያገለገለች ናት። እስከ 16ኛው ክፍለ ዘመን ድረስ፣ እስከ 1550 ምናምን አካባቢ ድረስ ማለት ነው። እስከ 1550፣ 1560 አካባቢ፣ 60ዎቹ አካባቢ ድረስ የነበረች ከተማ ናት። ይሄ ማለት ምን ማለት ነው? የአዳል ሱልጣኔት በምንልበት ጊዜ አፋርን እስከ አንኮበር ድረስ ያለው ሸዋ፣ አልዩ አምባ እና እዚህ አዋሽ፣ እስከ አዋሽ ያለው አካባቢ፣ እንደገና ደግሞ በአዳል አፋር የምንለው አካባቢ፣ ሶማሌ የምንለው አካባቢ፣ ዘይላዕ ማለት ነው፣ ጅቡቲ ያለው አካባቢ በሙሉ የአዳል ሱልጣኔት ስለነበረ የአዳል ሱልጣኔት የግዛት ስፋት ያን ያክል እጅግ በጣም ሰፊ እንደነበረ እንረዳለን። ለዚህ ነው ይሄ ሰፊ ሱልጣኔት ለማዕከላዊ ለሸዋ ስርወ መንግስት ተገዳዳሪ ወይም ተፎካካሪ ሆኖ አንዳንድ ጊዜ ሲያሻንፍ፣ በሌላ ጊዜ ደግሞ ሲሸነፍ፣ አንዳንድ ጊዜ ሲያስገብር፣ በሌላ ጊዜ ደግሞ ሲገብር የኖረው በዚህ ምክንያት ነው። ስለዚህ የአዳል ሱልጣኔት በጣም ሰፊ ነው። አሁን ስፋቱ የሚለካው በመሬት ብቻ አይደለም። በመሰረቱ የአዳል ሱልጣኔትን በመሬት ብቻ ከለካ ነው ስህተት ነው። ለምን አዳል ሱልጣኔት የነበሩት ዓሊሞች፣ ሊቃውንት፣ መምህራን በመላው ኢትዮጵያ ተሰራጭተዋል። ወደ እስከ ምዕራብ ኢትዮጵያ እስከ ሰሜን ኢትዮጵያ ተዘርግተዋል። ለምሳሌ ትግራይ ውስጥ አዲ ከቢረ የሚለውን ብንመለከት ነበለት፣ ኤርትራ ውስጥ አዲ ከቢረ የሚለውን ብንመለከት፣ ጀበርቲ የሚለውን ብንመለከት ከነዚህ ከአዳል ሱልጣኔት ጋር የተያያዘ ነው። ስለዚህ አንደኛ አካላዊ በሆነ ብቻ ሳይሆን መንፈሳዊ በሆነ መልኩም ግዛቷ በጣም ሰፊ እንደነበረ እንረዳለን። ስለዚህ ስለ ሀረር ስናስብ ስለ አዳል ማሰባችን ነው። ስለ አዳል ስናስብ ደግሞ መንፈሳዊና አካላዊ ግዛታቸውን ነው የምንመለከት። መሬት ላይ ያለው የአዳል ግዛት ቅድም በገለጽኩት መልክ ሰፊ ነው። በመንፈሳዊ ረገድ ደግሞ በጣም ሰፊ ነው። ከዚህም በላይ ደግሞ እንደገና ሀረሪዎችን አዳሎችን የምንመለከታቸው ደግሞ በንግድ በኩል ነው። በንግዱ በኩል ደግሞ በመላው ምስራቅ አፍሪካን እንዳጥለቀለቁና እስከ የመን ድረስ እስከ ቻይና የሚሄደው ንግድ ስንመለከት ከሀረሪዎች ጋራ፣ ከሀረሮች ጋራ፣ ከአዳሎች ጋራ በጥብቅ የተያያዘ ነው። ይሄ በሚባልበት ጊዜ ደግሞ መሬቱ ብቻ የብስ ብቻ ሳይሆን ባህሩንም ይጨምራል። ለምሳሌ ዘይላዕን ብንወስድ የአዳል ስርወ መንግስት አካል ነው። ዘይላዕ ማለት ቀይ ባህር ዳርቻ ማለት ነው። ከጅቡቲ እናገኛለን፣ ቀይ ባህር ነው። እንግዲህ አንዳንድ የራሂታ ሱልጣኔትን ከወሰን ደግሞ ኤርትራ ውስጥ ያለው ማለት ነው። የዙላዕን የወሰን እንደሆነ ደግሞ ኤርትራ አሁን ያለው ዙላዕ ስርወ መንግስት ማለታችን ነው። ስለዚህ የሀረር የአዳል ሱልጣኔት የሀረር ሱልጣኔት የወሰን እንደሆነ ግዛቱ በጣም ሰፊ ነው። በጣም ሰፊ ነው። ነገር ግን በመካከሉ እንግዲህ ሀረሪዎች ሀረር ሱልጣኔት በአውሳ ሱልጣኔት የተተካበት ጊዜ መኖሩን ግምት ውስጥ አስገብተን፣ ነገር ግን አውሳና አዳል የአንድ ግንድ ቅርንጫፎች ናቸው ማለት እንችላለን። በእስልምና አይለያዩም፣ በንግዱ አይለያዩም፣ በዝምድናው አይለያዩም፣ በእምነቱ ደግሞ አይለያዩም።
ሐረር የተለያዩ ሙስሊም ሱልጣኔቶች ዋና ከተማ ሆና እንደማገልገሏ የመተዳደሪያ ደንቧም በታሪክ እንደምናውቃቸው ሌሎች የሙስሊም ሀገራት ሁሉ Islamic መመሪያ ነበራት።
ያለ ጥርጥር ያው ሸሪዓ ህግ ነው። ሌላ ምንም ባህላዊዎች ሊኖሩ ይችላሉ። ምክንያቱም አካባቢው ሀረሪ ብቻ ሳይሆን አዳል ብቻ ሳይሆን ሶማሌዎችም ያሉበት ነው፣ ኦሮሞዎችም የሚኖሩበት ነው። በተለይ ከ16ኛ ክፍለ ዘመን ወደዚህ ኦሮሞዎች በብዛት ወደ አካባቢው እንደመጡ እንመለከታለን። ስለዚህ የአካባቢ ባህሎችም የህብረተሰቡ ባህሎችም ባህላዊ ህጎችም ተግባራዊ ሊሆኑ ይችላሉ። እንደገና ደግሞ እነዚህ ሰዎች በልምድ ከሸሪዓው ጋራ ጎን ለጎን የሚሄዱ የህዝቡን ባህል በሸሪዓው ህግ የሚገሩባቸው የራሳቸው የሆኑ አዳዎች እንደነበሩ እንረዳለን። እነዚያ ባህላዊ ህጎች incorporate ከእንትኑ ጋር ከዚህ ከሸሪዓው ህግ ጋር እየታዩ የሚተረጉሙ ናቸው። ማለትም ከሸሪዓው ሳይወጡ እነዛን የሚያዳብሩ የሚከተሏቸው ለምሳሌ የጋብቻ፣ የጉርብትና፣ የዝምድና፣ የምናምን አብሮ የመኖር እነዚህ ነገሮች ሸሪዓዊ ቢሆኑም አካባቢ ባህላዊንም አካተው ህይወታቸውን ሲመሩባቸው ሲያስተዳድሩባቸው እንደነበረ እንመለከታለን።
ይህን ጥያቄ ለመመለስ አንድ ታሪክ ብቻ እነግርሃለሁ። እሱም ምንድን ነው? ሼክ አባድር ወደ ሀረር መጡ። አንተ በዚህ ታሪክ ላይ አንተ ትረዳለህ በምን እንደሚተዳደሩ ማለት ነው። ሼክ አባድር ወደ ሀረር ሲመጡ ሀረር የነበሩ መሻይኾች ጋር ተገናኙ። ሼክ መሻተ የሚባሉ ጁምዓ ቀን ነበር። ጁምዓ ተሰገደ። ከዛ በኋላ ቀባዒሎች ሰው ሁሉ ተሰበሰበ። ሁሉም represent የሚያደርገው ሁሉም ወካዩን ለተወከለት representative መጥቶ ተሰበሰበ። ከዛ ከተሰበሰበ በኋላ ሼክ አባድር ወጥተው ማለት ነው ቁርአን መጀመሪያ ያው ሌሎች ከሳቸው ጋር የነበሩ አውሊያዎችም ወይም የእሳቸው ባልደረባዎችም የጠቀሱት ነገር አለ። ስለ ዋዕዝ አድርገዋል።
ዋዕዝ ካደረጉት ማለት إنما المؤمنون أعوذ بالله من الشيطان الرجيم إنما المؤمنون إخوة فأصلحوا بين أخويكم بين نعم። እንደዛውም ሼኽ ባድር ተነስተው ከዛ በኋላ የአላህን ቁርአን አያት ቀርተዋል። ምንድን ነው እሱም? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا وهل رضيتم አሉ። ከዛ በኋላ እዛ የነበረው በአጠቃላይ رضينا بك يا شيخ፣ እሳቸው እርሶ በሚሉት እሳቸውም ማለት ነው በአሚርነት እዛ ያለው በአጠቃላይ መረጣቸው። ስለዚህ ያ ነበር ማለት ነው ህጋቸው ማለት ነው።
ይማጅኒ ኸሻና ይማጅ ኑቄና ይማጅ ጎይቶ ይማጅ ፊረዴይ። ይማጅኒ ኸሻና ይማጅ ኑቄና ይማጅ ጎይቶ ይማጅ ፊረዴይ። ይማጅን ሐለኽዋ አማጅ ለነዋ።
በሐረር የተለያዩ ቋንቋዎች የሚነገሩ ቢሆንም ያኔ ግን እንደ ስራ ቋንቋ አድርጋ የምትጠቀመው ቋንቋ በአረብኛ ፊደላት ሆኖ ግን በራሷ ሐረርኛ ቋንቋ ነበር።
ኪታቡል ፈራኢድ የሚባል መጽሐፍ አለ። አሁን እኔ ያ መጽሐፍ ምንድን ነው? ከላሙል ሐበሽ ይላል። ሃይማኖታዊ መጽሐፍ ነው መጽሐፉ። በአረብኛ ፊደላት በሐረሪ ቋንቋው ሐረሪ ነው፣ ፊደላቱ አረበኛ ነው። አርስቱም ደግሞ ምንድን ነው መሰለህ? አርስቱም ደግሞ አረበኛ ነው። هذا كتاب الفرائض بكلام الحبش ይላል እና ግን የተጻፈበት በሐረሪ ቋንቋ ነው። ሐበሽ ማለት ደግሞ ምንድን ነው? የሀበሻ ነዋሪዎች የሚናገሩት ቋንቋ ማለት ነው። እንደዛ ማለት ነው። ስለዚህ አሁን ምንድን ነው ማለት የምንችለው? በዛን ሰዓት ላይ የነበረው አረበኛም ነበር፣ ሐረሪም ነበር ማለት እንችላለን። ሁለቱም ነበር። ምክንያቱም ይህን የሚያመለክቱ በታሪክ መጽሐፍቶች ላይ የማዕረግ ስሞችን ብንመለከታቸው የሐረሪ ቋንቋዎች ናቸው ማለት ነው። እና ቋንቋው ሐረሪም ነበር አረበኛም ነበር እንላለን።
እንደምንመለከተው ሐረሪ ቋንቋ ሴማዊ ነው። ምን ላሁን ሴማዊ የሚባለው ነው እና ስልጢም አለ ከሐረሪ ጋር ተመሳሳይ ነው። አርጎባ አለ ከሐረሪዎች ጋር ተመሳሳይ ነው። ዛሬ ጠፍቷል እንጂ ወርጂዎች ተመሳሳይ የሆነ ቋንቋ እንደነበራቸው ይታወቃል። ጉራጌዎች ከሐረሪዎች ጋር ተመሳሳይ የሆነ ቋንቋ እንዳላቸው ይታወቃል። እነዚህ የጠቀስኳቸው ጋፋቶች እንደዚሁ ጠፍተዋል። ግን እንደ ወርጂ ሰዎቹ አሉ፣ ወርጂ ሰዎቹ አሉ፣ ቋንቋ አይናገሩም። ጋፋቶች ግን ጠቅላላ እስከ እንትናቸው ጠፍቷል። ነገር ግን ነበሩ። ዛዮች አሉ። በተጨማሪ እነዚህ ሴማዊ ቋንቋዎች ናቸው። አሁን ለኔ እንደሚገባኝ በአንድ ወቅት አንድ በጣም ትልቅ የሆነ ታላቅ የሆነ የሴም ቋንቋ ተናጋሪ ህብረተሰብ ተነስቶ እንደነበረና ያ ሰፊ ግዛት መስርቶ በእነዚህ በተጠቀሱ ቦታዎች ሰፊ ግዛት መስርቶ የነበረ ሲሆን በአንድ ወቅት በተፈጠረ ጦርነት ምክንያት ምናልባትም ከዚህ በዚህ በኦሮሞ expansion ምክንያት ደሴት ደሴት ሆኖ እንደቀሩ እንመለከታለን። ሐረር ራሷ በጣም ከፍተኛ የሆነ የመከላከያ ኃይል ስላላት ሳትደፈር ቆይታለች። በጣም ከፍተኛ በጦርም በምንም በገንዘብም ከፍተኛ እንትን ስላላት ራሷን ስትከላከል ቆይታለች። እንደ አርጎባ አይነቶቹ ምናልባት ሂደህ ያየኸው ነው፣ ተራራ ላይ ነው የተቀመጡት። ጉራጌዎችም እንደዚሁ ተራራ ላይ ነው የተቀመጡት። ማነው ስማቸው ወርጂዎችም እንደዚሁ ተራራ ላይ ነው የተቀመጡት። ሌሎቹም ብሔረሰቦች ስናያቸው አቀማመጣቸው ተራራ ላይ ቁጭ ብለው ነው ያሉት እነዚህ። ስለዚህ በዚህ በኦሮሞ expansion ዘመን ራሳቸውን ተራራ ላይ አስቀምጠው ሳያስነኩ የቆዩ፣ ዝቅተኛው ቦታ ግን ከኦሮሞ ጋር እንትን ብለው ተዋህደው ተግባብተው አብረው እንደኖሩና ቋንቋቸው እንደተለወጠ መገመት ይቻላል። ስለዚህ ሴሜቲክ ቋንቋ መሆኑ፣ የሀረሪዎች ሴሜቲክ ቋንቋ መሆኑ በጣም ረዥም የሆነ ታሪክ እንዳለው ከሴም ቋንቋ ተናጋሪዎች፣ ከትግርኛ ተናጋሪዎች፣ ከአማርኛ ተናጋሪዎች፣ ከግዕዝ ተናጋሪዎች እና ሌሎችም ሴም ቋንቋዎች ካሉ ከነዚህ ተናጋሪዎች ጋር አንድ ህብረተሰብ የነበሩ ሲሆኑ ከጊዜ በኋላ እነዚህ ተፈጥሮ ሊሆን ይችላል። ስለዚህ ሴም የመሆናቸው ነገር ሀረርን ብቻ ነጥለን ልናይ አንችልም። የሴምን ጉዳይ ስናነሳ ስልጤዎችን፣ ወንድሞቻቸው ስልጤዎችን ማንሳት አለብን። አርጎባ ወንድሞቻቸውን ማንሳት አለብን። እነዚህ ወርጂዎችን ማንሳት አለብን። ጉራጌዎችን ማንሳት አለብን። ሴሜቲክ ቋንቋ ተናጋሪዎች። ስለዚህ አንድ ትልቅ እንደ አገው ማለት ነው። አሁን ጎጃም አገው፣ ብሌን አገው፣ ዋግ አገው እንደሚባለው አለ አይደል? Mighty empire የነበረ መሆኑና ከዛ በኋላ ግን disintegrate እንዳደረገ እንመለከታለን ማለት ነው።
ሐረር የተለያዩ አሚሮች፣ ሱልጣኖችና ኢማሞች አስተዳደሯት። መሪዎቿም በወቅታቸው የተለያዩ ስራዎችን በመስራት ህዝባቸውን ሲመሩ የነበር ሲሆን ለአመራርነት የሚመረጡትም በከፍተኛ ጥንቃቄና አስተውሎት ነበር። በታሪክ እንደተዘገበውም ሐረርን ያስተዳድሯት መሪዎቿ ብዛት በርካታ እንደነበር ነው።
እንግዲህ በውል ማወቅ ያስቸግራል። አንዳንድ ሰዎች ከ100 በላይ ይወስዷቸዋል። ነገር ግን ታሪካቸው የሚታወቀው በውል የሚታወቀው ወደ 100፣ ከ75 እስከ 100 ይደርሳሉ። ከነዚህ ውስጥ ደግሞ ፈረንጆችና የአካባቢው የታሪክ ተመራማሪዎች የጻፏቸው ወደ 73 ይደርሳሉ። ከነዚህ ከ73ቱ ደግሞ ወደ 60ዎቹ የሚሆኑ እኔ በደንብ ላዳብራቸው የቻልኳቸው አሉ። እነዚህም ከተለያዩ የኢትዮጵያ የታሪክ መጽሐፍት እና ከውጭ መጽሐፍት በማቀናጀት አንደኛ የኢትዮጵያ ጸሐፊያን የጻፏቸው ገድሎቹን፣ ታሪኮቹን፣ ትርክቶቹን ግምት ውስጥ በማስገባት አንደኛው እሱ ነው። ሁለተኛው ደግሞ የውጭ ጸሐፊዎች የጻፏቸው አሉ። እንደነ ፓንክረስት አይነቱ፣ እንደነ ዋግነር አይነቶቹ፣ እንደነ በርተን አይነቶቹ በርካታ ብዙ ሰዎች ጽፈዋል። ከነዚህ ስለ አሚሮች የተነሳ አንድም አረፍተ ነገር ቢሆን እያወጣሁ እንትን ያድርኳቸው። እንደገና ደግሞ ከትውፊቱ ጋር በማያያዝ ደግሞ የጻፍኳቸው፣ እንደገና የሱማሌ ተመራማሪዎች ሱማሌን የሚመለከት ምርምር ያደረጉ ሊቃውንት ደግሞ የጻፏቸውም እንትን በማድረግ ጠንካራ የሆኑ ወደ 60 የሚሆኑ የሀረር አሚሮች፣ ስልጣኖችና ኢማሞች ታሪክ ጽፌያለሁ። እና ሱልጣን ሳዕደዲን በእኔ በኩል መረጃዎች ተጠናክረው እንትን ቢሉ ወደር የሌለው ጀግና ነው። ከሱልጣን ሳዕደዲን ሌላ በርካታዎች አሉ። ለምሳሌ ኢማም አሚር ማሕፉዝን የወሰድክ እንደሆነ ምንም ያለ ጥርጥር በጣም ጀግና የሆነ የጦር መሪ ነው፣ የአስተዳደር ሰው ነው እና ዘይላዕን ያክል ትልቅ ወደብ ይመራ የነበረ ነው። ከዛ ቀጥሎ ከአሚር ማሕፉዝ በኋላ የምናገኘው ማን ነው? ከኢማም ማሕፉዝ በኋላ የምናገኘው ማን ነው? ኢማም አሕመድ ኢብራሂም ነው። ኢማም አሕመድ ኢብራሂም ደግሞ መንፈሳዊም ናቸው፣ ዓለማዊ ናቸው። በአስተዳደራቸው ወደር የማይገኝላቸው፣ በትክክለኛ የቁርአንን ተከትለው ማንኛውም ነገር የሚያከናውኑ የሚሰሩ ሰዎች፣ በዙሪያቸውም የዚህ እስልምና ታላላቅ ሊቃውንትን አስከትለው የሄዱ የነበሩ፣ በተለይም ደግሞ በሱማሌ በጣም የታወቁ ታላላቅ ታላላቅ የተባሉ ሊቃውንትን የሚያስከትሉ፣ በአዳል የነበሩ ታላላቅ ሊቃውንትን፣ በሀረር የነበሩ ታላላቅ ሊቃውንትን አስከትለው የሚሰሩ፣ በስብሰባ የሚያምኑ፣ በሹራ የሚያምኑ ታላቅ ሰው ነበሩ። ከሳቸው ቀጥሎ የምናገኘው አሚር ኑር ሙጃሂድ ናቸው። ኑር ሙጃሂድ ማለት ከአጼ ልብነ ድንግልን ድል ያደረጉ ሰው ናቸው። ማለትም እሱ ብቻ አይደለም፣ የጅጎል ጅጎል እንዲሰራ ያደረጉና ሀረር እስካሁን ድረስ ተከብራ እንድትኖር ያደረጉ ታላቅ ሰው ናቸው። ከዚህም በላይ ደግሞ ፍትሃዊ የሆኑ ስርዓት በማራመድ የታወቁ ሰው ናቸው። ከዚህም በላይ ደግሞ ቅዱስ ሰው ናቸው። አሚር ማነው ኑር ሙጃሂድ የኢማም አህመድ ሰራዊትን ከጎንደር ጀምሮ እስከ ሀረር ድረስ ይዘው ጠብቀው ባለቤታቸውን ቤተሰባቸውን ጨምረው ይዘው የመጡ ናቸው። ስለዚህ እንደ አሚር እንደ ኑር ሙጃሂድ አይነቶቹ፣ እንደ ኢማም አህመድ ኢብራሂም ያሉት፣ እንደነ አሚር ማህፉዝ የመሳሰሉ፣ እንደነ ሳዕድዲን ያሉ እና ሌሎቹም አሉ። ለምሳሌ ምለው አሁን ምናልባት እንትን እነ አዋድር፣ እነ አውዒዝ፣ እነ አውበርኸሌ ምናምን ስናይም እነ ድሬ ሸህ ሁሴንም እነዚህ ሁሉ አሁን በጣም ትልልቅ መሪዎች እና አሊሞች ናቸው። እና ማን ነው የሚለው አንዳንድ ጊዜ የተገለጸው ነው ወይ የምንለው፣ የተገለጸው ነው ወይ ብቻ የሚታወቀው የሚለው፣ ያልተገለጹም አሉ። የተገለጹ ብቻ ሳይሆን ያልተገለጹ ሰዎች መኖራቸው ታሪካቸው ከ10ኛው ክፍለ ዘመን ጀምሮ፣ ቢያንስ ቢያንስ ከ10ኛው ክፍለ ዘመን ጀምሮ እስከ 21ኛው ክፍለ ዘመን ጠብቀው መኖራቸው ነው። እንደዚህ አይነት የአክሱም መንግስት ያየን እንደሆነ እስከ 10ኛው ክፍለ ዘመን ቆሟል አይደለ? የዛጉዌ dynasty ን ያወሰን እንደሆነ ከ10ኛው ክፍለ ዘመን ጀምሮ እስከ 13ኛው ክፍለ ዘመን ቆሟል። የሸዋ dynasty የተመለከትን እንደሆነ ደግሞ ከ13ኛ ክፍለ ዘመን ጀምሮ እስከ አሁን እስከ 20ኛው ክፍለ ዘመን ድረስ፣ እስከ 68 እኛ 68 ድረስ ነው የቆየው። የሀረሪዎች ግን ቀጥሎ እናገኛቸው ሀረርን በራሳቸው የመምራታቸው ታሪክ ረዥም ይሆናል። አሁን ከምኒልክ በኋላ ችግር ከመፈጠሩ በስተቀር እስከ ከምንድን ነው ከ10ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ድረስ፣ ማለትም 1000 ዓመት በስልጣን ላይ ራሳቸውን በራሳቸው ሲያስተዳድሩ የነበሩ ናቸው።
በጽሁፎች ያየነው ማለት ነው። ከአው ትጀምራለህ። አው አንድ፣ ሁለተኛ ኢማም አለ፣ ሶስተኛ ሱልጣንም ይኖራል። መጨረሻ ላይ አሚርም አለ። አሚር መጨረሻ ላይ ሆኖ በአሚር ከዛ በኋላ ነበር በአሚር፣ እነኚህ በሶስት ስሞች ማለት ነው። እነኚህ ሶስት ስሞች ነበሩ ማለት ነው። አሁን ለምሳሌ አውባድር እንላለን። አሁን አውባድር ስንል ምንድን ነው? የሀገር መሪም ናቸው፣ ወልይም ናቸው ማለት ነው። ኢማምም እንደዛው ያን ደረጃ መሪም ሆኖ ወላያ ደረጃ። ግን አሚር ስንል ምን ሊሆን ይችላል? ኮማንደር ሊሆን ይችላል። ግን በኋላ በኋላ አካባቢ ምን ይሄ ምን ሆነ ማለት ነው? የመሪ ስም ሆነ። ከዛ ከዓሊ ዳውድ ስርወ መንግስት ስንነሳ ማለት ነው፣ የእነሱ አሁን አሚር ዓሊ፣ አሚር ሃሺም ብለን አሚር አብዱሸኩር እንላለን፣ አሚር አሕመድ እንላለን፣ አሚር አብዱልከሪም እያልን እንሄዳለን ማለት ነው። እነኚህ ስሞች ናቸው ማለት ነው። አሁን የጠቀስናቸው ሶስት ስሞች አው፣ ኢማም፣ ሱልጣን፣ አሚር ናቸው።
ሐረር ያኔ ራሷን ከውጭ ወራሪ ለመከላከል የተለያዩ መንገዶችን የምትጠቀም ሲሆን ከእነርሱም መካከል ነዋሪዎቿን የምታሰለጥንበት የተለያዩ የስልጠና እርከኖች ነበሯት።
አግሮጃ የሚባል ነገር አለ። ይህን እነግርሃለሁ። አግሮጃ ማለት ምን ማለት ነው? Defender ማለት ነው። ሀገር የሚከላከል። ሀገር የሚከላከል እንዴት ነው recruit የሚደረገው? እንዴት ነው የሚመለመለው? ያ የሚመለመለው we have a culture፣ ባህል አለን፣ የኛ የራሳችን ባህል። ባህላችን ያው ሃይማኖታዊ ትምህርት አለ። ቁርአን ይባላል። እዛ የምንማረው ቁርአን እንማራለን። የረሱልን ሲራ፣ በሀረሪ የእሳቸውን ሲራ እንማራለን። እንደዛም ተውሂድም እንማራለን። አብዶ ቢስሚላህ ወራህማን ድሮ እያለን ከዛ ምንድን ነው እዛ ምን የሚያልፉበት፣ በዛ ውስጥ የሚያልፉት ሂደት አለ። ያ ሂደት ውስጥ ምን አለ? አንደኛ ቁጢ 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 የሚባል ሂደት አለ። ቁጢ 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 ማለት ምን ማለት ነው? ልምምድ ነው፣ training ነው። ህፃናቶች ምን ያደርጋሉ? እንጨት ነገር ነች፣ እንጨት ነገር ነች። በዛች እንጨት ቀራ ይባላል ወይንም ሰውን የማይጎዳ፣ በዛ ህፃን እያሉ በዚህ ልምምድ ያደርጋሉ፣ ይለማመዳሉ፣ train ይሆናሉ። ይህን ካለፉ በኋላ በዚህ ይህን train ካለፉ በኋላ ምን ውስጥ ይገባሉ? በርቲ በርቲ የሚባል አለ። በርቲ በርቲ ደግሞ ምንድነው ማለት ነው? ይህም training ነው። ይህ training ምንድነው ማለት ነው? እንዴት defend ማድረግ እንዳለብህ የምትማርበት፣ እንዴት defend ማድረግ እንዳለብህ። በርቲ በርቲና አግሪ አግሪ የሚባል አለ። Defend ሀገርህን እንዴት ማድረግ እንዳለብህ የምትማርበት process ነው። በዛ process ሁሉም ያልፋል። ከዛ በኋላ ምን ይደረጋል ማለት ነው? ሙተጣው ምንድን ነው? ራሱ ፈልጎ በሐረሪ ምንድን ነው? በእንግሊዝኛ volunteer እንለዋለን። በአረበኛ ሙተጠዋዕ ነው የሚባለው።
ለራሱ ፈልጎ አሚርን የሚያገለግል ሰው ይመረጣል። ከዛ ሁሉም ግን ጦርነት ከመጣ ሁሉም ከቤቱ ሰልጥነዋል፣ አያስፈልገውም፣ ወዲያውኑ ይወጣል ማለት ነው። ግን አሚር ምን አለው ማለት ነው? ለራሱ ሙጠቦ የሆኑትን ያደራጃቸው አሉ። በዛ መልኩ ጦሩ ያደራጃል።
እንግዲህ የሀረርን የጦር አወቃቀር እንደ ዘመኑ ነው የምናየው። በጥንት ጥንት በነበረው የጦር አሰራረፍ ያው ባህላዊውን መሳሪያ ነው የሚይዙት። ነገር ግን ለየት የሚለው ምንድነው? ልጆች ከልጅነታቸው ጀምሮ የውትድርና ስልጠና እያገኙ ነው የሚያድጉት። ይህንን አሁንም ቢሆን በሀረሪዎች ዘንድ በትሪ በትሪ የሚሉት ጨዋታ እንዳላቸው ይታወቃል። በትሪ በትሪ የሚባለው ምንድነው? ምክቶሽ አይነት ነገር ነው። ያ ምክቶሽ በወደፊት ህይወታቸው ልጆቹ የጦር ሰው ሆነው እንዲያድጉና አገራቸውን ከጠላት እንዲከላከሉ የሚያደርግ ነው። ከዚህም በላይ ደግሞ የጦር መሪዎቻቸው የወጣቶችን በማሰልጠን በኩል ከፍተኛ አስተዋጽኦ ያደርጋሉ። ለምሳሌ ኢማም አህመድ ኢብራሂም የወሰድ እንደሆነ ከዘመዶቻቸው ጋር በመሰለፍ በመሰልጠን ጀግና እንደሆኑ የጦር ልምምድ እንዳገኙ እናያለን። ምክንያቱም ወጣቶች አባቶቻቸው ለጦርነት በሚሰለፉበት ጊዜ አብረው በመሰለፍና ልምድ በማግኘት ከፍተኛ ወኔ ያካብቱ ነበር። የጦር አመራር ስልትም ይቀበሉ ነበር። ከዚህ ጎን ለጎን ደግሞ እስላማዊ ትምህርቱን አብረው እንዲያውቁና እስላም አብቦ ለምልሞ እንዲያዩት ደግሞ የበኩላቸው አስተዋጽኦ የማድረግ ኃላፊነትን ይዘው ይጓዙ ነበር።
ሐረር ከተለያዩ ሀገሮች ጋር በእውቀት ሽግግር፣ በንግድና በተለያዩ አስፈላጊ ነገሮች ግንኙነት ታደርግ እንደነበር የተለያዩ የታሪክ መዛግብቶች ያስረዳሉ።
ከሌሎች የአረብ አገሮች ጋር የነበራት ግንኙነትም በጣም ጠንካራ እንደነበረ እንመለከታለን። በተለይም በሐጅ ወቅት በሚኖርበት ጊዜ የሐረር ሰዎች፣ የሐረር ሊቃውንት ከፍተኛ እውቀት ቀስመው ወደ አገራቸው ይዘው በመምጣት ለህብረተሰባቸው ያሰራጩ እንደነበረ፣ information ም ይመግቧቸው እንደነበረ መረዳት እንችላለን። በንግዱ በኩል ቅድም እንዳልነው በንግድ በኩልም ቢሆን እንግዲህ የ import ና export ስራዎች በሰፊው ይካሄዳሉ። Import ና export ኡ አንደኛው ወደ የሐረር ቡና፣ የሐረር ቅመማ ቅመም፣ የሐረር እህል የመሳሰሉት ነገሮች ወደ አረብ አገሮች እና ወደ ሩቅ ምስራቅ አካባቢዎች ይሄዳሉ። እና ከዛ ደግሞ እንግዲህ ቀደም ሲል እንደነገርኩት በዚህ በ Silk Route ኡ አማካኝነት የተለያዩ ሸቀጣ ሸቀጦች ደግሞ ወደ ሐረር ይመጣሉ። ከሐረር ገበያ ደግሞ ወደ መላው ኢትዮጵያ ይሰራጫሉ። እና እንደዚህ አይነት እንትን ስላላት ሐረር ከሌላው የመካከለኛው ምስራቅ፣ የሩቅ ምስራቅ አገሮች በአንዳንድ በኩልም ገንዘቡ ተገኘ ስለሚባል ከአውሮፓውያንም ጋር የቅርብ ግንኙነት እንደነበራት እንመለከታለን።
የሐረርን የውጫዊ ግንኙነትን በሁለት በኩል ልናየው እንችላለን። አንደኛ ሃይማኖታዊ ግንኙነት አለ። ሁለተኛ ደግሞ የንግድ ግንኙነት አለ። ሐረር አንድ ወቅት ሀያል በነበረችበት ጊዜ ይባላል የእሷ ገንዘብም በጣም value በነበረበት ሰዓት፣ ዑምላዋ ማለት ነው፣ value በነበረ ሰዓት even በየመን ውስጥ የነበረ ያስተዳድር የነበረውን መሪ መቀየር የቻለ ነበር ይባላል። ስለዚህ አሁን ወደ ግንኙነታቸውን ስንመጣ እነማን ሀገር ጋር ነው ግንኙነት የነበረው የምለውን ነገር በንግድ በኩል የነበራት ግንኙነት አንደኛ ከአረብ ሀገራት አሁን ለምሳሌ እስከ ከምስር ጀምረህ እስከ ዲያሩ ሻም የምንላቸው፣ ኸሊጅ አልዓረቢያ የምትላቸው ሀገሮችን እስከዛ ድረስ በንግድ ግንኙነት ነበራቸው። ኢራቅ ጋም ግንኙነት ነበራቸው። ምስር ጋም ግንኙነት ነበራቸው። እንደዛም የኸሊጅ ሀገር ውስጥ የነበሩት የመን ጋም ግንኙነት ነበራቸው በንግድ በኩል። እስከ ህንድ ድረስ፣ እስከ ፐርሺያ ድረስ ለንግድ ሀረሪዎች እንደሚጓዙ እንደነበር ማለት ነው። በሃይማኖት በኩል ደግሞ ከወሰድን ማለት ነው፣ አሁን ሻም ሀገርም ከወሰድክ፣ እዚህ በሩሻምን ከወሰድክ ወይንም እዚህ ምስር ምን ከወሰድክ ማለት ነው፣ ለሀረር ወይንም ለሀበሻ ተማሪዎች ምን አላቸው? የራሳቸውን ምርዋቅ አላቸው። ምርዋቅ ዘይለዒ በመባል የሚታወቅ ማለት ነው። ምርዋቅ ማለት dorm፣ እንደ dorm ማለት ነው፣ መኖሪያ የሚኖሩበት ማለት ነው። ስለዚህ ይሄ የሚያሳየው ማለት ግንኙነት እንዳላቸው ነው። በትምህርት ጉዳይ ላይ ግንኙነት እንደነበራቸው፣ በዕልም በዲናዊ ጉዳይ ላይ ግንኙነት እንደነበራቸው ያሳያል። የመን ላይ ራሱ ዘቢድ ማለት ነው። ከዚህ ተማሪም ይሄዳል፣ ለማስተማርም የሚሄዱ እንደነበሩ ይነገራል። ከዚህ ተነስቶ ዘቢድ ለማስተማር ለመማርም እዛ ሄደው ይማራሉ። እና ከየመን ጋር በጣም ቁርኝት ነበራቸው። ግንኙነቱን ስንመለከተው ማለት ነው፣ እንዳልኩት አሁን የጠቀስኳቸው ሁለት አይነት ግንኙነት አለ እና መንግስታዊ ግንኙነትም ሊሆን ይችላል። በግለሰብ ደረጃም ግንኙነት ሊሆን ይችላል። በግለሰብ ደረጃም ይህን አሁን ለምሳሌ በግለሰብ ደረጃ ካልን ማለት ነው፣ አሁን በቅርብ ጊዜ አሁን ለምሳሌ ከቢር መሐመድ አሁን በግለሰብ ደረጃ ለዑስማንያ ጉዛቶች ማለት ነው ለአላህ ብለው ለራሳቸው ተበሩዕ ያደረጉበት ነበር ማለት ነው፣ በግለሰብ ደረጃ ማለት ነው። ስለዚህ ግንኙነታቸው በመንግስት ደረጃም ከዑስማንያ ጋር ከኢማም አሕመድ ጊዜም ከዛ በፊትም ካለ ማለት ነው ነበር በአካባቢው ጋር።
ሐረር የራሷ የሆነ የመገበያያ ገንዘብ የነበራት ሲሆን ገንዘቦቿም የተለያዩ መጠንና ስያሜዎች ነበሯቸው።
መገበያያ ዑምላዋ ማለት ነው በወርቅ አለ፣ እንደዛም በብር፣ እንደዛም በነሐስ ነው የሚባል ነው መዳብ፣ አዎ በሶስቱ ነው። እና ስሙ አሽረፍ መሐለቅ ሪያል ይባላል። ይሄ ነው እንደ የመጀመሪያ ይባላል የሐረር ዑምላ ዲናር አልአሐዲያ የሚባል አለ። ደናኒር አልአሐዲያ መጀመሪያ ሳይሆን አይቀርም ይባላል። የዓመዊይን ዲናር ይቀድማል ይባላል። የዓመዊዎችን ዲናር ይቀድማል ይባላል። እና ምንድነው በላዩ ላይ የነበረበት ሸሃዳ፣ ሁለት ሸሃዳ ምስክር ሀረጎች እዛ ላይ አሉ ማለት ነው። እና እንዳልኩት የወርቅም የመዳብም የነሐስ የብርም አለ።
ይዞው ላኸዩ ሸኝ ባህ ረሕማና ዲን ኑር ቤዘሬዩ በቀለ ኢማና ሳሰማ ገዛላ ኩሪዞም ቁርአና ኡመ ሶመስተሌ ጀነት بحيوانا ሙሐመድን ተዩ
ጅልማው ዛቤረና حبيبك المصطفى النبي العربي يا ربنا سيدي صل على أحمد حبيبك المصطفى النبي العربي.
ሐረር እስከ ቅርብ ጊዜ ድረስ ራሷን ችላ በራሷ ሕግና ደንብ በአሚሮች የምትመራ ሀገር ነበረች። ነገር ግን በጊዜው የነበረው የፖለቲካ ሙቀት አንዱ አንደኛው ላይ ጦር ሲሰብቅና በኃይል የተመሰረተ እንቅስቃሴ ሲደረግ ስለነበር እንዲሁም በሌሎች የተለያዩ ምክንያቶች የሐረር ወርቃማውና ፍትሐዊው የአሚሮች አስተዳደር ሊዳከምና ሊቋረጥ እንደቻለ የታሪክ ምሁራኑ ይናገራሉ።
የነበረው መንግስት ወደ ድወይላ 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 ትናንሽ ስቀያየር ማለት ነው የነበረው ኃይልም ምን ይሆናል? ይቀንሳል። የነበረው ሱልጣኔት ከዛ ከዚህ ተቆርጦ አውሳም የራሱ ሱልጣኔት ቆመ። ሌሎችም ቦታ አሉ ሱልጣን ተቆራርጦ፣ ስለዚህ ደከመ፣ ኃይላቸው ደከመ ማለት ነው። ስለዚህ ኃይላቸው አንድ የነበረ ሱልጣኔት ሐረርም እዚህ ኤሚሬት ሆነ። ወደዛ አካባቢ ከሄድክ ሱልጣኔት ወደ አፋር አካባቢ ከሄድክ አይደል? ወደ ሌላ አካባቢ ከሆንክ አባጅፋር ምን ይባላሉ? ሱልጣን ናቸው። እንደዛው ተከፋፈለ። አየህ፣ ያን ምን ሆነ? አንተ ራሱ ፍረደው። በዛ ምክንያት ይሆናል ማለት ነው።
እንግዲህ አሁን ዞሮ ዞሮ ከኢማም አህመድ በኋላ ያለውን ነው የምንመለከተው።
ከ1543 በኋላ እንግዲህ ሀረር አንደኛ እጅግ በጣም ብዙ ሰራዊት ነው ወደ ሰሜን ኢትዮጵያ ዘመተችው። ለ17 ዓመታት በርካታ ሀረሪዎች፣ በርካታ ሶማሌዎች፣ በርካታ አፋሮች ወደ ሰሜን ኢትዮጵያ ሄደዋል። እነዚህ በጣም ምርጥ ምርጥ የሆኑ የጦር ሰዎችና በጣም ምርጥ ምርጥ የሆኑ የሃይማኖት አባቶች ናቸው። እነዚህ ምርጥ ምርጥ የሆኑ ሰራዊቶችና ምርጥ ምርጥ የሆኑ አሊሞች በረጅም ጊዜ ምክንያት አንድም በእድሜ ምክንያት ሊሞቱ ይችላሉ፣ ወይም ወደ ሀገራቸው ሊመለሱ አገር ሰላም ነው ብሎ ሊመለሱ ይችላሉ። ከዛ በኋላ አሚር ሙጃሂድ አነስተኛ ኃይል ነው ይዞ የመጣው። ከዛ በኋላ ነው ማደራጀት የጀመረው። አሁን የዓለምም ቅርጽ ደግሞ እየተለወጠ መጣ። ለምሳሌ የነ ፖርቱጋል የአውሮፓውያን በአጠቃላይ በአሜሪካም በሩቅ ምስራቅም በመካከለኛው ምስራቅም ግዛታቸውን እያስፋፉ ነበር። በሚያስፋፉበት ጊዜ ምንድነው የቅኝ ግዛት ፍላጎታቸውን ለማርካት እንትን ማለታቸው አልቀረም። ወደ ሶማሌም፣ ወደ ሀረርም፣ ወደ ጅቡቲም፣ ወደ በርበራ፣ ወደ ዜላ መምጣታቸው አልቀረም። ስለሆነም በመጀመሪያ ኦቶማን ቱርክ ግብፅን በመያዝ አካባቢውን መቆጣጠር ጀመረች። እንደምታውቀው ኢትዮጵያንም እስከ ከረን ድረስ መጥታ ይዛ እንደነበረ የምናውቀው ነው። ከዛ በኋላ ጅቡቲን የመያዝ፣ ምጽዋን የመያዝ፣ እንደገና ደግሞ ዘይላንና በርበራን የመያዝ እንትኖች ተከተሉ። አሁን በ18ኛው ክፍለ ዘመን አካባቢ ደግሞ ቱርኮች ዘይላን ቀጥሎ ደግሞ ሀረርን በመያዝ ለ10 ዓመት ያክል ቆይተዋል። በዚህ ጊዜ ቱርኮች የኦሮሞችንም ሶማሌዎችንም ሀረሪዎችንም በአንድ ላይ አስተባብረው የመግዛት ሁኔታ እንደነበረ እንመለከታለን።
ይህች በደማቅ ወርቃማ ታሪክ የተዋበችና የደመቀች የታላላቅ ወልዮችና ዑለማዎች መፍለቂያዋ ሀረር ለኢትዮጵያውያን ብሎም ለዓለም ታላቅ ገጸ በረከት በመሆን እስካሁኗ ሰዓት በሁሉም ዘርፍ የታሪክ ሀብቷ ብዙዎችን እየጠቀመ ይገኛል። ሀረር የዕልም ማዕዷ አሁንም ድረስ እንደተዘረጋ ነው። ስለ ሀረር መሻይኽና አውልያዎች ያነሳን እንደሆነ እንደዋዛ በዚህ በአጭር የምንጨርሰው ጉዳይ አይሆንምና ሌላ ክፍል ሳያስፈልገን አይቀርም።